ህዝበ እስላም አሰላሙ አለይኩም ወራህመቱላሂ ወበረካቱ ብያችኋለሁኝ። የሚያከብራችሁ ወንድሞቼና እህቶቼ ሙስሊሞች፣ ለሙስሊም እህቶቼ አንድ ሐሳብ ማቅረብ ፈልጋለሁ። በዚህ ቁርአን ሱረቱል ኒሳ ምዕራፍ 4 ቁጥር 3 ለአንድ ወንድ ሁለት ሁለት፣ ሶስት ሶስት፣ አራት አራት ለእናንተ ተፈቀደላቸው ይላል። ሰና ወሰና ሰላሰ ወሩባአን ነው የምለውና ይሄ ለወንዶቹ የተዘጋጁ ናቸው። ሴቶች አንዱ ወንድ እስከ አራት ተፈቀደለት። እኩልነትን በተመለከተ ነው የሚያነሳ ይህንን ሐሳብ። ለአንድ ሴትሳ የሚል ጥያቄ ያቀርባሉ። ለአንድ ሴትስ ስንት ወንድ አዘጋጀ የሚል ነው። አስቡበት። ሌላው በጀነት ውስጥ ሱረቱ ረህማን I think 52 72፣ ሱረቱ ረህማን ይሄ حور مقصورات في الخيام የሚለው ለአንድ ወንድ 72፣ ሰባዎቹ ከጀነት የተሰሩ ከወርቅ የተሰሩ ሴቶች ለአንድ ወንድ እንደተዘጋጀላቸው ያስቀምጣል። Okay ይሁን። Okay፣ ለአንድ ሴትሳ ስንት ወንድ ነው የተዘጋጀለት? እሷም ያስፈልጋታልና። የኢስላም ጀነት ለወንዶቹ ብቻ ነው እንዴ ምለው ጥያቄ ተፈጥሮብኝ ነው። ይህን ስትሰሙ ብዙዎቹ እንደምትናደዱና የስድብና እርግማን ሁሩምታ በእኔ ላይ እንደሚወርድ አውቃለሁ። ግድ የለም፣ ከዛም የበለጠ ለእኔ ምንም አይደለም። አንድ ሴት ጀነት ውስጥ ስንት ወንድ ይጠብቃታል? አስተምሮ አለ ወይ? ለምን አትጠይቁም? እህቶቼ እስቲ ጠይቁት፣ ምንም ችግር የለው። ይኸው ጠየቅኩላቸው፣ ጠይቁት እናንተ። ብዙዎቹ እንደምትጠይቁ ደግሞ ተስፋ አደርጋለሁ። ነገር ግን አንድ ነገር ሳልናገር አላልፍም። ይሄ መጽሐፍ ቅዱስ ነው። ይሄ መጽሐፍ ቅዱስ ነው። በዚህ መጽሐፍ ቅዱስ ውስጥ በጀነት ውስጥ ሴቶች ይጠብቃቸዋል ተብሎ ያስተማረ ምንም የለም። እንደምታውቁት መጽሐፍ ቅዱስ ተውራት፣ እንጂል፣ ዘቡርና ሱሑፍ አልአንቢያ ይባላሉ። ተውራት የመጀመሪያ ክታብ ነው። ዘቡር ይከተላል፣ ሱፎቹ ደግሞ ይከተላሉ። የመጨረሻው ደግሞ ኢንጂል ወይም ደግሞ ወንጌል ይባላል። እነዚህ ኪታብ አንድም ቦታ ከተውራት ጀምሮ እስከ ኢንጂል በጀነት ውስጥ ሴቶች ይጠብቃቸዋል ተብሎ የተጻፈ በጭራሽ አንድም ነገር የለም። ሴክስ የለም በጀነት ውስጥ የለም። አንድ ቀን ኢሳ ተጠየቀ። እቺ ሴት በጀነት ማን ያገባታል ብሎ አንዱ ባል የሞተባትና ሁለተኛም ባል የሞተባት፣ ሶስተኛ፣ አራተኛ እስከ ሰባተኛ የሞተባት ደቀ መዛሙርቶቹ ማን ነው የሚያገባት ብሎ ሲጠይቁ በጀነት ውስጥ መግባትም መጋባትም የለም ነው። አለቀ። ከሰማይ የመጣው ኢየሱስ ስለ ሰማይ ሲነግረን በሰማይ ሴክስ የለም። አለቀ። የለም። በጀነት ውስጥ ሴት አገኛለሁ ብላችሁ የምታስቡት የለም ወገኖች፣ እንዳትናደዱ። እኔ ግን ወዳችኋለሁ ሙስሊሞች፣ በእውነት በጣም ነው የሚወዳችሁ። አላህን ለመፈለግ፣ እውነተኛ ፈጣሪን ለመፈለግ የምትጥሩት ጥረት እኔም በጣም ስለጣርኩኝ አውቃለሁ። ኢየሱስ እረፍታችሁ ነው። ኢየሱስ ያሳርፋችኋል እና ኢየሱስን አግኝታችሁ እረፉ እላችኋለሁ። ቅዱሳን